ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ሚዲያ ነው። አይተው ሲጨርሱ ለሌሎች እንዲደርስ like፣ follow እና share ማድረግዎን አይዘንጉ። ናፍቆት።
ትዳር በአሜሪካ ቁጥር 3 ከባለ ታሪኳ እውነተኛ ታሪክ። ተራኪ ቤተልሔም ሰለሞን።
ተወልጄ ያደግኩት ናዝሬት ነው። እስከ 12ኛ ክፍል ትምህርቴን ካጠናቀቅኩ በኋላ የወላጆቼ ግቢ ውስጥ ሸቀጥ መሸጫ ሱቅ ከፍቼ የራሴ የሆነ መለስተኛ ገቢም ነበረኝ። እኔና በኋላም ባለቤቴ ከነበረው ፋሲካ ጋር የተገናኘ ነው የኔው ሱቅ ደንበኛ ሆኖ ነው። ለናዝሬት እንግዳ እንደሆነና ከዩኒቨርሲቲ ትምህርቱን እንዳጠናቀቀ አዲስ አበባ ውስጥ ልምድ ስለሌለው ስራ ማግኘት ስላልቻለ ናዝሬት በአንድ የውጭ ድርጅት ውስጥ ስራ አግኝቶ እንደመጣ ነግሮኝ ነው የተዋወቅ ነው። ቀስ ቀስ እያለ ግንኙነታችን ወደ ፍቅር ተቀየረ። እሱ የተከራየበት ቤት ወጪ ገቢ ስለሆንኩ ሁሉም የአካባቢው ሰው ፍቅረኛሞች እንደሆነን ያውቃል። የእሱ ሐሳብ ትንሽ የስራ ልምድ ካገኘ በኋላ ተመልሶ አዲስ አበባ መግባት ቢሆንም እኔ ሁሌ ምኞቴ ከእሱ ጋር ትዳር መስርቶ አብሮ መኖር ነው። አንድም ቀን ግን በዚህ ጉዳይ አውርተን አናውቅም። በዚህ መሃል ሞልቼው የነበረው ዲቪ ስለደረሰኝ ተጋብተን አብረን ለመሄድ ወሰንን። የቀለበታችን ዕለት 6 እህቶቹንና እናቱን ተዋወቅኳቸው። ከቤት ውስጥ ብቸኛ ወንድ ብቻ ሳይሆን ተምሮ ራሱን ችሎ ከቤት የወጣ ብቸኛ ልጅም ነው ማለት እችላለሁ። የኔ ቤተሰቦች አቅም ስለነበራቸው ወጫችንን ችለውን ወደ አሜሪካ መጣን። አሜሪካ ውስጥ የሩቅ ዘመድ ስለነበረኝ ተቀብሎን ብዙ ነገሮችን አስተካከለልን። ፋሲካም ለመማር እቅድ ስለነበረው እሱ ወደ ትምህርት ቤት ሲገባ እኔ ሁለት ስራ እየሰራው ለኑሮ የሚያስፈልገንን ወጪ ለመሸፈን ተስማማን። ትምህርቱን ጨርሶ ወደ ተሻለ ስራ ሲገባ ጥሩ ኑሮ እንደሚኖረን በማሰብ 16 ሰዓት መስራት ጀመርኩኝ። ፀጉሬን እንኳን ለማበጠር ጊዜ አልነበረኝም። በሳምንት አንድ ቀን ይታጠባል፣ መልሶ ይታሰራል። አለቀ። በእረፍት ቀኔ ልብስ አጥባለሁ፣ እቤት አጸዳለሁ፣ ለሳምንት የሚሆን ምግብ አበስላለሁ። ከባዱን የአሜሪካ ሕይወት እንዲህ እንዲህ እያልኩ ያለማቋረጥ ለ3 ዓመታት ተያያዝኩት። እርሱ ትምህርቱን እንዳጠናቀቀ ልጅ ለመውለድ እቅድ ቢኖረንም አልተሳካም። አንድ ቀን ጠዋት ስራ ከገባው በኋላ ጥሩ ስሜት ስላልነበረኝ ወደ 5 ሰዓት ገደማ ወደ ቤት ተመለስኩ። መታጠቢያ ቤት ሆኖ ስልኩን speaker ላይ አድርጎ ጺሙን እየተላጨ ጮክ ብሎ ያወራል። ወደ ቤት ስገባም አልሰማኝ፣ ወሬውን ቀጠለ። ስሜ ተደጋግሞ ስለተጠራ ኮቴን አጥፍቼ ወደ መታጠቢያ ቤቱ በር ጠጋ ብዬ ማዳመጥ ጀመርኩ። ያ ሁሉ ዋጋ የከፈልኩበት ትዳር አይመስልም መቼም። እናትየው እያለቃቀሱ ሰበብህ ትምህርት ነበር፣ በቃ ትምህርትህን ጨርሰህ ስራ ጀምረሃል። ልጅ መውለድ ካልቻለች ምን ትሰራልሃለች? እኔ ያዘጋጅልሃለሁ። ምን የመሰለች ልጅ ታገባለህ። ትቀልዳለህ እንዴ? የልጅ ልጅ ሳላይ እንድሞት ነው የምትፈልገው? ሲሉ ቆዩና አንዲት ሴት በቃ ቆይ እማዬ አትናደጂ፣ እኔ አስረዳዋለሁ ብላ ስልኩን ተቀብላ ብቻ እናታችንን በሽታ ላይ እንዳትጥላት ነው የምፈራው፣ የምትናገረውን ስማ አለች። እሱም ቀበል አለና ቆይ እስቲ ሐኪም እናማክርና እወስናለሁ አለ። የነበረኝ የህመም ስሜት ሁሉ ጥሎኝ ጠፋ። የዛን ዕለት ማታ ሐኪም ቀጠሮ አስይዘን መመርመር ይኖርብናል ሲለኝ ብዙም አልተገረምኩም። በነጋታው ደውለን ቀጠሮ አስያዝን። እንደ አጋጣሚ ሆኖ ደግሞ ሐኪማችን ኢትዮጵያዊ ስለነበረ ከምርመራው በፊት ማድረግ ስላለብን ነገር ሊሆንም ላይሆንም ይችላል፣ ሁለቱንም መልሶች ተዘጋጁባቸው፣ መውለድ ባትችሉ ልጅ ማሳደግ ትችላላችሁ፣ ብዙም አያስጨንቅም ብሎ የምክር አገልግሎት ሰጠን። ባለቤቴ ተሽቀዳድሞ ልጅ አሳድጉ የሚለው እንኳን በእኔ በኩል ተቀባይነት አይኖረውም በፍጹም አለ። ሐኪሙ ፈገግ አለና ችግሩ ያለው አይበለውና አንተ ጋስ ቢሆን አለው። መልስ አልመለሰለትም። እኔ ቀበል አደረግኩና ካነሳው አይቀር ዶክተር፣ ኢትዮጵያ ያለን ሳንጋባ አርግዤ ነበር። ምንም ቅድመ ዝግጅት ስላላደረግን ተስማምተን ጽንሱ እንዲወጣ አደረግነው አልኩት። ዶክተሩ አዎ፣ በብዙ ሰዎች ህይወት ውስጥ ይሄ ነገር ያጋጥማል፣ እሱ አልፏል፣ አሁን ስላለው ነገር እናውራ አለና የምርመራ ቀነ ቀጠሮ ሰጥቶን ተለያየን። ከምርመራው በኋላ በዶክተሩ ፊት ቀርበን የተለያዩ መግለጫዎችን ከሰጠን በኋላ እኔ መውለድ እንደማልችልና የተፈጥሮ ችግር እንዳለብኝ ነገረኝ። እቤት እንኳን እስክንደርስ አላስችል ብሎት የቤተሰብ ግፊት በጣም በርትቶብኛል፣ ከዚህ በኋላ አንድ ውሳኔ እንወስናለን ሲለኝ ምንም መልስ አልሰጠሁትም። የገረመኝ ግን 6 ያላገቡ ሴቶች እናታቸው ቤት ቁጭ ብለው በእኔ ላይ መፍረዳቸው ሰበረኝ። የምንኖረው አፓርተማ ውስጥ ስለሆነ ከሁለት አንዳችን ለቀን እቤቱን ልንወጣ ግድ ስለሆነ እኔ ለቅቄ ለመሄድ ተስማማው። በአካባቢው ካሉት አበሾች ጋር ለክፉና ለደግ ነገር ሲሆን እንጠራራለን፣ እንረዳዳለንም። የእነሱ ጥያቄና ሐዘኔታን እያየው ከምጎዳ ብዬ ምንም የሚያውቀኝ ሰው ወደሌለበት ከተማ አመራሁ። እቤቱን ለቅቄ እስክወጣ እንዴት እንደቸኮለ መቼም አልረሳውም። ያ ሁሉ ዋጋ የከፈልኩበት ትዳር እንዳልነበረ ሆነ። የልብ ስብራት የሚባለው ምን ማለት እንደሆነ የደረሰባችሁ ታውቁታላችሁ መቼም። እናቱ በዕድሜ በጣም የሚበልጣትን ልጅ ከሀገር ቤት አምጥተው በሰርግ ዳሩለት ሲባል ሰማሁ። ከተማ ተወልዶ ተምሮ ሲያበቃ እንዲህ አይነት ህይወት ውስጥ መግባቱ የማይታመን ነገር ሆነብኝ። ደግሞ ችኮላው። ከዚያም እርሷን እናቱ ቤት አስቀምጦ ወደ አሜሪካ መጣ። የመጀመሪያ ልጇን ከወለደች በኋላ process ኡን ጨርሶ አመጣት። በተከታታይ አራት ልጆችን መውለዷንም ሰማሁ። ከብዙ ጊዜ በኋላ ከአሜሪካዊው ፍቅረኛዬ ጋር ሆኜ ወላጆቹ የሚኖሩት ኒውዮርክ ስለሆነ የገናን በዓል ለማክበር ወደዛው በባቡር አመራን። በዛ ትርምስ መሃል ከየት መጣ ሳልለው ሚስቱንና ልጆቹን ይዞ የቀድሞ ባለቤቴ ከፊቴ ቆመ። የምለው ግራ ገብቶኝ ጸጥ ባልኩበት እጁን ዘርግቶ ጸጥታውን አደፈረሰው። ሁለታችንንም ሰላም ካለን በኋላ ሚስቱንና ልጆቹን አስተዋወቀን። እኛም እነሱን ሰላም ካልናቸው በኋላ እሱ ወደ ኋላ ቀረት ብሎ ስላየውሽ በጣም ደስ ብሎኛል። ለዚህ ሁሉ ያበቁኝ ቤተሰቦቼ ናቸው። በተለይ እናቴ። ኑሮ በጣም አስቸግሮኛል። ምንም አልፈልግም፣ በቃ ይቅርታ ብቻ አድርጊልኝ ሲለኝ እግዚአብሔር ይቅር ይበልህ፣ ከዚህ በላይ መልስ የለኝም ላንተ አልኩና የቆመበት ትተነው ሄድን። ተፈጸመ። Like፣ subscribe፣ share ማድረጎን አይዘንጉ።